ሰላም፣ እንዴት ናችሁ? ዛሬ በዚህ ቪዲዮ እንደተለመደው የስራ ሀሳቦችን እናያለን። Like፣ share፣ subscribe አድርጉኝ። እስካሁን subscribe ላደረጋችሁ ደግሞ በጣም ነው የማመሰግነው። ዛሬ ልናያቸው ብትሰሯቸው በቤታችሁ ሰርታችሁ ማውጣት ማትችሉ ሰዎች ቤታችሁ ቁጭ ብላችሁ ሰርታችሁ የምትሸጡት ስራና ወታችሁ መስራት የምትችሉ ሰዎች ወታችሁ የምትሰሩትን ስራዎች እናያለን። የመጀመሪያው የዳንቴል ስራ ነው። እናንተ የዳንቴል ሙያ ያላችሁ ሰዎች፣ መስራት የምትችሉ ልጆች በነዚህ ብትሰሩ አሁን ላይ ሰዎች ይህን ስራ ማሰራት ይፈልጋሉ። ራሳችሁን እንደተለመደው ማስተዋወቅ ግድ ይላችኋል። እቤታችሁ እየሰራችሁ እነዚህን የመሰሉ ስራዎችን አውጥታችሁ መሸጥ ትችላላችሁ። ሁለተኛው ስራ ደግሞ ወቅታዊ የሆነ ስራዎችን መስራት ነው። ለምሳሌ በሀገራችን በድምቀት ትምህርት ቤቶች ላይ ሊከበሩ የሚችሉ በዓላቶችን፣ የሃይማኖታዊ በዓሎችን እየጠበቁ ስራዎችን እየሰራችሁ መርካቶ ላሉ ሰዎችን ማከፋፈል ትችላላችሁ። አጠገባችሁ ላለው ሰውም መሸጥ ትችላላችሁ። ለምሳሌ የ culture day ጊዜ የ culture day ልብሶችን ይዛችሁ ትምህርት ቤት አካባቢ ላይ ብትሸጡ፣ ለትምህርት ቤት ከትምህርት ቤቶች ጋር ደግሞ አንድ ላይ ውል አድርጋችሁ የሚፈልግ ወላጅ እናንተን እንዲያገኝ ማድረግ ትችላላችሁ። ይሄ ወቅት በመጣ ቁጥር እየጠበቃችሁ የምትሸጡት ስራ ነው። የመስከረም ላይ የአደይ አበባ ጌጦችን እየሰራችሁ ብትሸጡ፣ ለ decor ማሳመሪያ ደግሞ ሞሎች ላይ እየሄዳችሁ ይህን እቃ ትፈልጋላችሁ ብላችሁ ብትሸጡ፣ በትንሽ በወቅት በወቅት በሚመጣው ስራዎች የሚሰሩ ስራዎች በደንብ አትርፋችሁበት ታልፋላችሁ ማለት ነው። በዛ የያዛችኋቸው ደንበኛ ደግሞ ያ ነገር በመጣ ቁጥር እናንተ ጋር product ኣችሁን ወይም ደግሞ ምርታችሁን ይጠቀማሉ ማለት ነው። ሶስተኛ ላይ የማስቀምጠው የስራ ዘርፍ በማሽን ሳይሆን እቤታችሁ እየሰራችሁ ሻማ፣ የ candle ወይም የሻማ ምርት ነው። ይሄ ደግሞ በቤታችሁ በትንሽ በብርጭቆም ላይ አድርጋችሁ መስራት ትችላላችሁ። አሰራሩ ዩቲዩብ ላይ ያለላችሁ። ይሄ ለ stationery ቤቶች ለተለያዩ ውድ ነው። እንደዚህኛው ሻማ አይደለም፣ ውድ ነው። ይሄም በቤታችሁ እያዘጋጃችሁ አውጥታችሁ መሸጥ ትችላላችሁ። ሌላው ደግሞ mold ኦችን እየሰራችሁ፣ የ mold silicone mold ኦችን እየሰራችሁ እነዚህን ማለት ነው። እነዚህም በጣም ብዙ ፈላጊ ያለ፣ አሁን epoxy የሚሰራ ሰው አለ። ለአበባ ማስቀመጫ ለሁሉም በቅርጽ እየሰራችሁ መሸጥ ትችላላችሁ። እነዚህ በቤታችሁ ሰርታችሁ አውጥታችሁ መሸጥ የምትችሏቸው ስራዎች ናቸው። ሌላው የ herbal ሳሙናዎችን፣ የፊት መጠበቂያ፣ ለምሳሌ ክፍለ ሀገር ላይ ያላችሁ ልጆች ቀሲል በየቦታው ማግኘት ትችላላችሁ። የኒም ቅጠል በየቦታው ማግኘት ትችላላችሁ። እነዚህን packed እያደረጋችሁ አውጥታችሁ ብትሸጧቸው በጣም ትርፋማ የሚያደርጋችሁ ስራ ነው። ምክንያቱም እዛ ቦታችሁ ላይ ስላለ እናንተ ብዙም ስለማታስቡት ነው እንጂ ብትሸጧቸው ሰዎች የሚፈልጓቸው product ኦች ናቸው። ከዚህ ጎን ለጎን ሳሙናዎችን፣ መታጠቢያ ሳሙናዎችን፣ የ skin care መጠበቂያ ቀሲል ምናምን ብትሰሩ በደንብ አዋጭ የሆነ ስራ ትሰራላችሁ። እቤታችሁ ናችሁ መስራት ትችላላችሁ። ወጥታችሁ ልትሰሩት የምታስቡ ሰዎች ደግሞ ምግብ ቤት ብትከፍቱ በአሁኑ ሰዓት ላይ አዋጭ የሆነ ስራ ነው። ነገር ግን ምግብ ቤት ስትከፍቱ location ግዴታ ስለሆነ የቦታ አመራረጣችሁ በደንብ መጠንቀቅ አለባችሁ። የምትከፍሉት የቤት ክራይ እናንተ ካላችሁ ካፒታል የተመጣጠነ መሆን አለበት። ቦታ ስትመርጡ site ላይ ኮንዶሚኒየም የሚሰሩ ቦታዎች ላይ ቢሆን፣ ብዙ ግንባታ ያለበት ቦታ ቢሆን፣ ብዙ ምግብ ቤት ያለበት ቦታ ባይሆን የተሻለ ነው። ስለዚህ ቦታችሁን አይታችሁ በትንሽ ብር መስራት የምትችሉ ልጆች ከዛ ጎን ለጎን ከምግብ ቤቱ ጋር አብራችሁ የምሳቃ delivery ብትሰጡ፣ ምሳቃ እናዘጋጃለን ብላችሁ ከእናንተ ሰው ምሳቃ እየቋጠረ መሄድ የሚችልበትን ስራ መፍጠር ትችላላችሁ። ምግብ ቤት ላይ እየሰራችሁ ያላችሁ ሰዎች ይህንን ስራ ጎን ለጎን መስራት ትችላላችሁ። Catering አንድ ላይ መስራት ትችላላችሁ። በመጨረሻ ደግሞ ልትሰሩት የምትችሉት ስራ፣ በቤታችሁ አዘጋጅታችሁ አውጥታችሁ መሸጥ የምትችሉት ስራ ኮረሪማ፣ ሙሉ የወጥ ቅመሞችን እያዘጋጃችሁ packed እያደረጋችሁ መሸጥ ትችላላችሁ። ይሄ ቀላል ነው። በቤታችሁ አዘጋጅታችሁ አውጥታችሁ መሸጥ ትችላላችሁ። ጽድት ያለ ቆንጆ የሆነ ስራ መስራት ከቻላችሁ ብዙ ሱቆች የእናንተን እቃ ይረከባሉ። ዳቦ ቆሎ መስራት ትችላላችሁ። በቤታችሁ ናችሁ መስራት የምትችሏቸው ስራዎች እነዚህ ናቸው። ወጥታችሁ ልትሰሩት የምታስቧቸው ስራዎች ግን location ምረጡላቸው። Coffee house፣ ምግብ ቤት፣ የልጆች ልብስ ቤት ሁሉም ቦታ ይፈልጋልና በዛሬ የምግብ ቤት ስራ ብትሰሩ፣ እነዚህ ደግሞ በቤታችሁ አውጥታችሁ ብትሰሩ፣ ከምግብ ቤት ጋር ደግሞ ምግብ ቤት እየሰራችሁ ያላችሁ ሰዎች ደግሞ የምሳ ዕቃ አገልግሎት፣ የ catering አገልግሎት ብትሰሩ እናንተ ስራው ላይ ስላላችሁ ብዙ የሚከብዳችሁ ነገር የለም። ለዛሬ ይጠቅማችኋል፣ ብትሰሯቸው ያዋጧችኋል ብዬ ያሰብኳቸው የስራ ዘርፎች እነዚህ ናቸው። እንግዲህ ሌላ የስራ ዘርፎችንም በዚህ ቪዲዮ አብረን እንቀጥላለን። Like፣ share፣ subscribe አድርጉኝ። እያያችሁ ያላችሁ ሰዎች subscribe እያደረጋችሁ like እያደረጋችሁ ውጡ እላለሁ። አመሰግናለሁ።